ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የኮሪያዎች ወይም ደግሞ የቻይናዎች የቆዳቸው ሚስጥር የሆነውን ሩዝ የፊት ማክስ ነው ይዤላችሁ የመጣሁት። በጣም ባለ ብዙ ጥቅም፣ ቆዳችሁ ላይ በጣም ብዙ ጥቅም የምታገኙበት፣ የፊት መሸብሸብን የሚያስወግድ፣ እንዲሁም ደግሞ ብጉርን፣ በብጉር የተቸገራችሁ ከሆነ፣ እንዲሁም የብጉር ጠባሳ ፊታችሁ ላይ ወጥቶ አልጠፋም ላላችሁ፣ እንዲሁም ፊታችሁ ለጠቆረ፣ በፀሐይና በተለያየ ምክንያት የጠቆረ ከሆነ ቆዳችሁን እሱን የሚያጠራ፣ ጥርት ያለ ውጥር ያለ ፊት እንዲኖራችሁ የሚያደርግ፣ በጣም ለቆዳ ጥራት ጠቃሚ የሆነ፣ እንዲሁም ቆዳችሁ በተፈጥሯዊ መንገድ ቆዳን ለማንጣት ጤናማና የፈካ የፊት ቆዳ እንዲኖረን የሚረዳ፣ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። የጠቆረ ፊታችን ላይ ጥቋቁር ነጠብጣቦች የሚወጡብን ከሆነ ወይም ደግሞ ወጥቶባችሁ ከሆነ እሱን ለማስወገድ ይረዳል። የብጉር ጠባሳዎችን፣ የተለያዩ የፊት ላይ የሚወጡ ችግሮችን ለማከም በጣም የሚረዳ ቆንጆ የፊት ማክስ ነው ዛሬ ይዤላችሁ የመጣሁት። በጣም እንደምትወዱት እርግጠኛ ነኝ። ባለ ብዙ ጥቅም ነው። እኔ በጣም ብዙ ለውጥ ያየሁበት፣ ተጠቅማችሁ በ3 ቀን ውስጥ ቆዳችሁን እንዴት እንደሚያጠራው በጣም ትልቅ ለውጥ ነው የምታዩበት፣ እርግጠኛ ነኝ። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንድሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ comment ላይ ጻፉልኝ፣ እሰራላችኋለሁ። እሺ ጓደኞቼ፣ ቪዲዮ ለሌሎችም እንዲደርስ like በማድረግ ጀምሮ ወደ አዘገጃጀት ሁኔታ ተከታተሉኝ። እሺ ጓደኞቼ፣ እንግዲህ ይሄንን ማክስ እንግዲህ ለማዘጋጀት የሚያስፈልገን ሩዝ ነው። በመጀመሪያ ማንኛውንም ሩዝ መጠቀም ትችላላችሁ። ሁሉም አንድ አይነት ጥቅም ነው ያላቸው። እነዚህ የምስር ሩዝ ምናምን የሚባሉት ትናንሽ ወፍራም አለች፣ እሷንም መጠቀም ትችላላችሁ። ወይም ደግሞ እኔ የተጠቀምኩትን አይነቱን። እንግዲህ ሩዝን ዱቄቱን ከሌላችሁ እንደኔ ቤት ውስጥ እንደዚህ ፈጭታችሁ ማዘጋጀት ትችላላችሁ። እሱን 1 ከግማሽ ማንኪያ ሩዝ ዱቄት ከጨመርኩኝ በኋላ ሳህን ላይ እዚህ ጋር የፈላ ውሃ ነው መሆን ያለበት። እየጨመርን ምንፈልገው ውፍረቱ ምንፈልገው አይነት ላይ እስኪደርስ ድረስ እናዋህደዋለን። በጣም መቅጠን የለበትም፣ በጣምም ደግሞ መወፈር የለበትም። ልክ እንደ ክሬም ነው የሚሆነው። ሩዛችሁን በደንብ አድቅቃችሁ ፍጩ፣ ወይ ደግሞ ማሽናችሁ በደንብ የማያደቅ ከሆነ በማጣሪያ ማጣርታችሁ የደቀቀውን ክፍል መጠቀም ትችላላችሁ። እንግዲህ እንዳያችሁት ውሃውን በደንብ እንደምፈልገው አድርጌ ትኩስ ውሃ ወይም ደግሞ የፈላ ውሃውን ከጨመርኩኝ በኋላ በዚህ መልኩ አዋህደዋለሁ ማለት ነው። እንግዲህ እንደሚታወቀው ሩዝ ለጸጉር፣ ለቆዳ በጣም ጠቃሚ ነው። ጸጉርን ቶሎ ለማሳደግ፣ እንዲሁም ደግሞ ጸጉራችንን ለማለስለስ፣ እንዲሁም ለፊት ደግሞ ሲሆን ቆዳን ለማቅላት፣ እንዲሁም የተሸበሸበ ቆዳን ለማስወገድ እና ብጉሮችንም ከፊታችን ላይ ብጉር ጠባሳን የተለያዩ ነገሮችን ለማስወገድ በጣም ጠቃሚ ነው። እዚህ ጋር ደግሞ እንግዲህ እንደምታዩት ማር ነው። ማር አንድ የሾርባ ማንኪያ ማር እንጨምራለን። ከዛም በመቀጠል ደግሞ እዚህ ጋር የምጠቀመው aloe vera gel ወይም ደግሞ ሬት ነው። የሬት ጄል ነው። እሱንም አንድ የሾርባ ማንኪያ እንጠቀማለን። ከዛን እነዚህን እንግዲህ ግብአቶች በደንብ አድርገን አንድ ላይ እናዋህዳቸዋለን። እንግዲህ ይህን ማክስ ተቀብታችሁ ስትታጠቡት መታጠብ ያለባችሁ በቀዝቃዛ ውሃ ነው መሆን ያለበት። ቅድም መግቢያ ላይ እንደነገርኳችሁ ሩዝን እንግዲህ እነዚህ ኮሪያዎች እና ቻይናዎች ለረጅም ዓመታት ለፊታቸው ለጸጉራቸው የሚጠቀሙት ነው። እናም ደግሞ በጣም ዘለቄታ የሆነ ጥቅም የሚያገኙበት ተፈጥሯዊ ወይም ደግሞ በተፈጥሯዊ ቆዳቸውን የሚጠብቁበት ሚስጥር ይሄ ነው ማለት ነው። ቆዳችን እንግዲህ ጥርት እንዲልና የሚያምር የፊት ቆዳ እንዲኖረን ከፈለግን በቤታችን ውስጥ እንደዚህ አይነት ነገሮችን በማዘጋጀት ፊታችንን ከብዙ ችግሮች ማከም እና ፊታችንን መጠበቅ እንችላለን ማለት ነው። ፊታችሁ በተለያየ ምክንያት አንዳንዴ የሰው ልጅ ያለ እድሜው ፊቱ ሊሸበሸብ ይችላል። በፀሐይም በጭንቀትም በብዙ ምክንያቶች ፊታችን እንዲጠራና ፊታችን ምንድን ነው እንዲያምር ከፈለግን መጀመሪያ እረፍትን በደንብ እረፍት ማግኘት ነው። ጭንቀት ሀሳብን ማስወገድ ነው። ያንን ካላረጋችሁ ግን እናንተ እዚህ ከፊታችሁ ላይ ምንም ብትቀቡት ለውጥ ልታገኙ አትችሉም። ምክንያቱም መጀመሪያ ውስጣችሁን ማከም አለባችሁ። ብዙ ጊዜ ቪዲዮ ላይ እላችኋለሁ። መጀመሪያ ፊታችሁን ለማቅላት ስታስቡ ሆነ ለጤናችሁ ለሁሉም ነገር ማለት ነው መጀመሪያ ውስጣችሁን ማከም መቻል አለባችሁ። ውስጣችሁ ደህና እንቅልፍ ማተኙ ከሆነ፣ ሀሳብ ጭንቀት የምታበዙ ከሆነ ምንድነው ጸጉራችሁም ይነቃቀላል፣ ፊታችሁም እንደዚሁ እየጠቆረ በቃ ብልሽትሽት እያለ ልክ እንደ ብጉር ምንድነው እንደ ብጉርና የተለያዩ ሽፍታዎች ፊታችሁ ላይ እየወጡ እረፍት በማጣት የተነሳ ቆዳችሁም እንደ መሸብሸብ ይላል። በተለያየ መንገድ ቆዳችሁ ይበላሻል ማለት ነው። ማዲያትንም ያስወጣል ማለት ነው። ጭንቀት፣ እረፍት ማጣት በጣም በጣም ትልቁ እና ጎጂ የሆነ በሽታ ነው። ስለዚህ በቀላሉ አትዩት። መጀመሪያ እሱን ለማከም እሱን ለማስተካከል ሞክሩ። ከዛ በኋላ ግን ይሄኛውን ክሬም ሁላችሁም ተጠቅማችሁ ለውጥ እንደምታዩበት እርግጠኛ ነኝ። እንግዲህ እንደምታዩት ፊቴን ታጥቤ ካልኩኝ በኋላ ምንድነው ሩዙን ተቀብቻለሁ። እንደዚህ ፊታችሁን ከተቀባችሁ በኋላ ምን እንደምታደርጉት ለአንድ 2 ደቂቃ ማሳጅ ታደርጋላችሁ። ፊታችሁን ስትጠቀሙ ሁሌም እንደምላችሁ አንገታችሁንም ጭምር ተጠቀሙ። እንግዲህ እንደምታዩት ለ2 ደቂቃ ያህል ፊቴን በደንብ አድርጌ ማሳጅ አደርገዋለሁ። ከዛ በኋላ ማሳጅ ካረኩ በኋላ አሁንም ሩዙን ደርቤ ነው የምቀባው። ከዛን ለ15 ወይም ደግሞ ለ20 ደቂቃ ነው ፊቴ ላይ የማቆየው። ትንሽ ጥፍፍ እንደማለት እና ቆዳዬ ላይ ምጥጥ እንደማለት ሲል ነው የምታጠበው ማለት ነው። እዚህ ጋር እንደምታዩት ደግሜ ላዩ ላይ ደርቤ ተቀብቼው ነው ማሳጅ ካደረኩኝ በኋላ ማለት ነው። በጣም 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 ለቆዳዬ በጣም የወደድኩት ነው። በዛ ላይ አሁን እዚህ ያለሁበት አገር በጣም ሞቃታማ ጊዜ ነውና ፀሐዩ ሙቀቱ በጣም high ነው እና ይሄ ደግሞ በጣም ጠቅሞኛል። አንድ አዘጋጅታችሁ ፍሪጅ ውስጥ አድርጋችሁ ለአንድ እስከ ሳምንት ድረስ መጠቀም ትችላላችሁ። አይበላሽም። እንደምታዩት ሩዛችን ገና አንዴ ተጠቅማችሁ ራሱ እዩት ቆዳችሁን እንዴት እንደሚያሳምረው፣ ወዲያው ነው ቆዳችሁን ጥርት የሚያደርገውና ገና ተጠቅማችሁ ስትታጠቡት ራሱ ፊታችሁ ላይ ለውጥ እንዳለው ታያላችሁ። እና በጣም እንደምትወዱት እርግጠኛ ነኝ። ፊታችሁ ድንቡሽቡሽ ያለና ጥርት ያለ ቆዳ እንዲኖራችሁ የሚረዳችሁ ለሁላችንም ጠቃሚ የሆነ የፊት ክሬም ነው ዛሬ እንግዲህ ይዤላችሁ የመጣሁት። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ እንግዲህ በ comment ላይ እጠብቃለሁ። እንድሰራላችሁ የምትፈልጉት ነገር ካለ እንዲሁም ደግሞ የበለጠ እንድሰራ ስለምታበረታቱኝ በጣም አድርጌ አመሰግናለሁ። ክበሩልኝ። እሺ ጓደኞቼ፣ ዛሬ ቪዲዮ ይህን ይመስል ነበር። በሌላ በቀጣይ ቪዲዮ እስክንመጣ ሰላም ሁኑልኝ። Bye bye።